በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዚች ቀን ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። በእመቤታችን ሱባኤ በሰኞ ዕለት ምን ተደረገልን? ዛሬ እሱን ነው የምናየው። እንዴት አላችሁ? እግዚአብሔር ሱባኤውን አስፈጽሞ ለኢትዮጵያ ሰላም ይስጥልን፣ ለሰው ልጆች ሁሉ ሰላምን ያድልልን፣ ዓለሙን ሁሉ ሰላም ያርግልን። የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት በሁላችሁ ላይ ይደር። አባቶቼ ካህናት በጠቅላላ ቡራኪያችሁ ይድረሰኝ። ወንድሞቼ ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ እግዚአብሔር ይባርካችሁ ይባርከን። እንዴት አላችሁ? የቅዱሳን አምላክ ከኛ ጋር ይሁን፣ ረድኤት ቸርነቱም አይለየን። ዛሬ ሰኞ ነው። ሰኞ ሰኑይ የእመቤታችን ምሳሌ ናት። እንዴት? መቼም አስተያየታችሁን እያየን ነው። ደስ የሚላችሁን ሁሉ መጥቀስ ትችላላችሁ። ይደርሰኛል፣ ወንድሞቼ ያደርሱልኛል። አስተያየቶቻችሁን መልካም የሆኑትን የሚደርሱትን ጥያቄዎች ካሏችሁ ሁሉ ያደርሱልኛል። ሰው ሁሉ ደግሞ እንዲሰማ እናንተ ደግሞ በምታደርጉት ጥረት እግዚአብሔር ደግሞ የእናንተን ልመና ይስማላችሁ። ሁልጊዜ subscribe አድርጋችሁ፣ share አድርጋችሁ፣ like አድርጋችሁ ሰው ሁሉ እንዲደርሰው ማድረግ መንፈሳዊ ግዴታ መሆኑንም እንዳትዘነጉ እንዳትረሱ። እና ዛሬ ሰኞ ነው። በሱባኤ ቤት ያላችሁ አላችሁ፣ በቤተ ክርስቲያን ውስጥ የምታድሩ አላችሁ፣ በቤታችሁ ሆናችሁ በየቅዳሴው የምትተጉ አላችሁ። ይህን ተመልክቶ እግዚአብሔር እችን ልዩ አገር ቅድስት አገር በበረከት ይመልከትልን፣ በቃ ብሎ ምሕረቱን ይላክልን። ሰኞ ቀን ምን ሆነ? ሰኞ ለፍጥረት ሁለተኛ ቀን ነው። ለኤፍሬም ምስጋና አንደኛ ቀን ነው። ሰኑይ ነው፣ ነግ ነው፣ ጠዋት ነው። የብርሃን ምንጣፍ ተነጠፈ፣ የብርሃን ድባብ ተዘረጋ። በብርሃን ሰረገላ ላይ ሆና የብርሃን መስቀል ይዛ ቤት መጣችለት ወደሱ። እሱን ገና በዝርዝር ነው የምናየው፣ ምን ይዛላችሁ እንደምትመጣ። በሰኞ ቀን ምስጋናውን ጀመረ። እቺ ሰኞ ዕለት የእመቤታችን ምሳሌ ነች። እመቤታችንን አባ ሕርያቆስ እንደው በቃ የሚያልቅ ነገር ስላልሆነ በመኑ በአምሳለ መኑን አስተማሰለክ ይላታል። በምንና በምንድን ነው የምንመስልሽ? እንደው በምን ልመስልሽ? አልበቃሉ አባቶችን ያነሳል ይመስላል። ሰኞ ዕለት በእመቤታችን ትመሰላለች። ሰኞ ዕለት ራሷ መጀመሪያ ስትፈጠር ራሷ ሰኞ ምንድን ነው የሆነው? ሰኞ ዕለት የዛሬው ደግሞ ንባብ ዘፍጥረት ምዕራፍ 1 ከቁጥር 6 እስከ 8 ያለው ነው። አነባለሁ። እግዚአብሔር መንፈስ ቅዱስ በእኔም በእናንተ ላይ ይደር፣ እመቤታችን አትለየን። ዘፍጥረት ምዕራፍ 1 ከቁጥር 6 እስከ 8 ያለው ንባብ ምንድን ነው የሚለው? እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይከፈል አለ። እግዚአብሔርም ጠፈርን አደረገ። ከጠፈር በታችና ከጠፈር በላይ ያሉትንም ውሆች ለየ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። ይህ ቀን ስሙ ምን ተባለ? ሁለተኛ ተባለ። ሰኑይ ተባለ። ሁለተኛ ቀን። ሰኑይ ማለት ሁለተኛ ቀን ማለት ነው። እሁድ አንደኛ ቀን ነው። በዚህ ቀን እንዳለ የትርጓሜውን ሀተታ ልተውላችሁና አንዱን ነገር ብቻ ላንሳላችሁ። ጠፈርን የፈጠረበት ዕለት ውሆችን የለየበት ዕለት ነው። ይሄ ዕለት። ጠፈር፣ ውቅያኖስ፣ ሐኖስ የሚባለው ክፍል የተከፈለበት ዕለት ነው። እኔ አሁን የፈለግኩት ግን እዚህ እግዚአብሔር በውኆች መካከል ጠፈርን ይሁን በውሃና በውሃ መካከልም ብሎ የሰራውን ስራ ከእመቤታችን ጋር እንዴት ተገናኘ? ሰኞ እንዴት የእመቤታችን ምሳሌ ልትሆን ቻለች የሚለውን ነው። በትላንት ትምህርታችን እንዳየነው አስራወ ፍጥረታት የተባሉት አራቱን ባህሪያት ሰኞ ቀን ፈጥሯቸዋል። እዚህ ደግሞ ጠፈርን ፈጥሯል፣ ብርሃን አድርጓል። በውኆች መካከል ጠፈርን አድርጎ ውቅያኖስ፣ ጠፈር አድርጎ አኖስ ደግሞ ብጥብጥ ውሃ ለብቻ አስቀምጧል። እዚህ እመቤታችን የተመሰለችበትን ስነግራችሁ ጠፈር ኢየሱስ ክርስቶስ ከድንግል ማርያም የተዋሃደውን ሥጋ የሚያመለክት ነው። ብርሃኑ እሱ ራሱ ነው። ሰኞ ዕለት ደግሞ በእመቤታችን ትመሰላለች። ጠፈር የተገለጠውና የታየው ሰኞ ነው። ውሃው ሲከፋፈል ክብር ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የታየው ከሰማይ ሰማያት ወርዶ ከድንግል ማርያም ሲወለድ ነው። ጠፈር ከእሷ የነሳው ሥጋ ነው። የማይታየው ታየ፣ የማይዳሰሰው ተዳሰሰ። በቅዳሴያችን ላይ ይህን እኮ አቤት ብዙዎች ነቢያት ሊያዩት ወደው ነበር የሚል አለ። እስመ ብዙኃን ነቢያት ፈቀዱ፣ ወደው ነበር፣ ይርአዩ፣ ሊያዩ ወደው ነበረ። ወይ ርእዩ፣ አላዩ። ፈተው ይርአዩ፣ ተመኙ፣ ወይ ርእዩ፣ አላዩ። ፈልገዋል። እስመ ብዙኃን ነቢያት ሐሰሱ፣ ፈልገው ነበር የዛን ቀን ያችን ለማየት እና አብርሃም ዮሐንስ ወንጌል ምዕራፍ 8 ቁጥር 55 ላይ አብርሃም ቀኔን ያየ ደስም አለው የሚል አለ። ቀኔን አየ አየ አብርሃም። አብርሃም እኮ የነበረው መቼ እንደነበረ ታውቃላችሁ። ግን ቀኔን አየ አለ ኢየሱስ ክርስቶስ። አብርሃም ተመኝቶ ነበር። እርግጥ አብርሃምን፣ ይስሐቅ፣ ያዕቆብን ጠርቷቸው አምጥቷቸው ነበር አንድ ቀን መቅደስ ውስጥ ሲያስተምር። እኔ ከአብርሃም በፊት ነበርኩ አይደል ያለው? አይታይም ነበር እኮ እግዚአብሔር አይታይም። ተመልከቱ። እናንተ ግን ይላቸዋል ሐዋርያቱን፣ አያችሁ፣ ዳሰሳችሁ፣ በላችሁ፣ ከእሱ ጋር ጠጣችሁ። ወፈተው ይስሙ አንትሙ ዘትሰምዑ ወኢሰምዑ። እነሱ እኮ ሊሰሙ የወደዱት ብዙ ነበር፣ አልሰሙም። እናንተ ግን ሰማችሁ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ያዩ ዓይኖቻችሁ ብፁዓን ናቸው፣ የሰሙ ጆሮቻችሁ ብፁዓን ናቸው አላቸው ሐዋርያቱን። በዕለተ ሰኞ ጠፈር ታይቷል። ሰኞ እመቤታችን ናት። ጠፈር ስጋው ነው። ብርሃን ራሱ ወልድ ነው። ስለዚህ ሰኞ የእመቤታችን ምሳሌ የሆነችው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእሷ ነው ስጋን የተዋህደው። ልክ ትላንት ላይ በቃ የኛ የቤተ ክርስቲያን ኦርቶዶክስ ተዋህዶ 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 እኮ የሚለው የአምላክ ሰው የሆነ የመሆን ምስጢር ያለበትና የአብ የወልድ የመንፈስ ቅዱስ ተዋህዶ ያለበት ረቂቅ ምስጢር ነው። በሁለቱ በምስጢረ ሥላሴና በምስጢረ ሥጋዌ ደግሞ ይከፈላል። ድንገት አንዳንድ ሰዎች እዚህ ላይ እንዳትቀላቅሉት። የሥላሴ ተዋህዶ አለ፣ የቃልና የስጋ ተዋህዶ አለ።
እንግዲህ አሁንም ምንድን ነው እሱ? እናንተ በዚህ ሱባኤ ምን ተደረገልኝ ብላችሁ ስታስቡ እነዛ እንኳ ታላላቅ ነቢያት ሊያዩ የወደዱትን ስጋውን መቀበል ደሙን መቀበል የፈለጉትን ወፈተው ይርአዩ ወፈተው ይስሙ አልሰሙም፣ አላዩም። እናንተ ግን ስጋውና ደሙ ተዘጋጀላችሁ፣ እያያችሁት ነው ሲፈተት በየቀኑ ቤተ መቅደስ። በሐዋርያትም ዘመን እዛው አዩት በመዋዕለ ሥጋዌው። ስለዚህ የኦርቶዶክስ ልጆች እናንተ እውነተኛ ክርስቲያኖች ምእመናን፣ ሰኞም የእመቤታችን ምሳሌ ናት። ጠፈር የስጋው የተዋህደው ስጋ ነው። ብርሃን ራሱ ነው። ጠፈር ከእሷ የነሳው ስጋ ነው። ለእናንተ ነው ሰው የሆነው። ይህን እወቁት። ሰው ሆኖ አዳነን፣ በመስቀል ላይ ተሰቅሎ ቤዛ ሆነን የምንለው ይህን ነው። ሰው ሆኖ ያዳነን አምላካችን ክብር ምስጋና ይግባው። የዳናችሁ ናችሁ ኦርቶዶክሳውያን፣ ድናችኋል። የዳናችሁ ናችሁ። አንዳንድ ሰዎች ስለ ድነትም ሲጠራጠሩ አንዳንድ ሰዎችን ስንሰማ ያስደነግጣል። ኦርቶዶክስ ያልዳነ ማን ሊድን ነው? አንተ ያልዳንክ ማን ሊድን ነው? እንደ የማርያም ልጅ አንተ ያልዳንክ ማን ሊድን ነው? ሚካኤል የሚቆምልሽ አንቺ ካልዳንሽ ማን ሊድን ነው? ኧረ ንገሩኝ። እንደ ቸርነቱ ነው፣ እንደ ስራችን አንልም እንጂ እንደ ቸርነቱ፣ በቸርነቱ እኮ ነው። መዳንማ ያ ከአዳምና ከሔዋን የመጣውማ ሙሉ በሙሉ ተሰርዟል። አሁን በየዕለቷ የምንሰራት ነች እንጂ ከአዳምና ከሔዋን ኃጢአት አይተላለፍብኝም እኮ ድኛለሁ። የዕዳ ደብዳቤው ተሰርዟል። እንመጣበታለን፣ እናየዋለን እሱን ሌላ ቀን። አሁን ግን የፈለግኩት ክርስቶስ ሰው የሆነው እናንተን ለማዳን ነው፣ ሌላ ነገር አይደለም። እኛን ለማዳን ነው። ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ክርስቶስ ሰው አልሆነም፣ አምላክ ሰው አልሆነም የሚል መንፈስ ሁሉ ደግሞ እሱ ከእግዚአብሔር አይደለም። ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 1 ላይ መንፈስን ሁሉ አትመኑ፣ መናፍስት ከየት እንደሆኑ መርምሩ እያለ ወልደ ነጎድጓድ ቦኖ አርጌስ ቅዱስ ዮሐንስ ያስተማረን ትምህርት ማስታወስ ያስፈልጋል። ይህ ቅዱስ ዮሐንስ ወንጌላዊ ከጌታ ጋር የነበረ እሱ ክርስቶስ ሰው የሆነው እኛን ለማዳን እንደሆነ ነው የገለጸልን፣ ሌላ ነገር የለም። ያን የማያምን ሰው ግን እሱ ፍርድ አለበት ይላል። አንዳንድ ሰዎች እግዚአብሔር አይወልድም አይወለድም በሚለው አስተሳሰብ ውስጥ ጠፍተዋል። ሰኞ የእመቤታችን ምሳሌ፣ ጠፈር ከእሷ የነሳው ስጋ፣ ብርሃን እሱ ራሱ እግዚአብሔር ነው። ስለዚህ ዮሐንስ በመልእክቱ ሲነግረን አንደኛ ዮሐንስ ምዕራፍ 4 ላይ ቁጥር 1 ጀምሮ ምን አለ? ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ። በምን ታውቃላችሁ? በዚህ ቤቱ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ወልድ ሰው ሆኗል ብሎ የሚያምን ከሶስቱ አካላት አንዱ አካል ወልድ ሰው ሆኗል ብሎ የሚያምን እርሱ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ስለዚህ ትልቁ ነገር ምን ተደረገልኝ ስትሉ አምላክ ለኔ ሰው ሆነልኝ፣ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነልኝ፣ ለኔ ተደረገልኝ። የድነት ጉዳይ ነው፣ የመዳን ጉዳይ ነው፣ ከሲኦል የመውጣት ጉዳይ ነው። ዕለተ ሰኞ እንግዲህ ዛሬ ምሳሌዋ የእመቤታችን ናት። ጠፈር ከእሷ የተዋህደው የስጋው ነው። ብርሃን እሱ ራሱ እግዚአብሔር ነው። ዕለተ ሰኞ ይህን ተደርጎልኛል። እመቤታችን አትለየን። ለአባ ሕርያቆስ የተለመነች፣ ለአባ ኤፍሬም የተለመነች፣ ለአባ ጊዮርጊስ የተለመነች፣ ለያዕቆብ ዘንጽቢን የተለመነች፣ ለባስልዮስ ዘቂሳራ የተለመነች፣ ለስምዖን ዘአምድ የተለመነች፣ ኧረ ለበላይ ሰብ የተለመነች የእናንተ እመቤት ከእናንተ ጋር ትሁን፣ ከኔም ከልጇ ጋር ከሁላችን ጋር። የሰማችሁትን አሰሙ። ነገ ደግሞ ማክሰኞን እንቀጥላለን። ምን ተደረገልኝ? በዕለተ ሰሉስ በሶስተኛው ቀን በማክሰኞ እግዚአብሔር ያድርሰን፣ ሱባኤውን በሰላም ያስፈጽመን። አሜን።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተ ክርስቲያን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋሕዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።